አመሰግናለሁ። አድዋ አድዋ ህብረ ብሔራዊነት ነው። አድዋ ጦርነት ነው። አድዋ ጀግንነት ነው። አድዋ ነፃነት ነው። ክብርና እምነት የታየበትም ጭምር ነው። አድዋ የአንድነት ትርጉም ነው። አድዋ ቃል ነው። አድዋ ተራራ ነው። አድዋ በደም የታተመ የድል ማህተም ነው። የአድዋን መሬት ብትቆፍሩት ዘር ያልተነጣጠለበት የአያትና የአያት ቅድመ አያቶቻችን አጽም በአንድ ላይ ተቀብሮ የሚገኝበት ቦታ ነው። አድዋ ስንቅ ነው። አረንጓዴ፣ ቢጫና ቀይ ቀለም ያለው ባንዲራ ያነገቡ እልፍ ጥቁሮች በነጫጭ ሬሳዎች ላይ ባንዲራቸውን በኩራት የሰቀሉበት የነፃነት መድረክ ነው። አድዋ የመንፈስ ከፍታ ነው። የባርነትና የበታችነት ስሜት ከመስበርም አልፎ የጥቁሮች አልበገር ባይነት የተሰበሰበበት የነፃነት ችቦ የተለኮሰበት ምድር ነው። አድዋ መጽሐፍ ነው። ልባቸው በሀገር ፍቅር የተቃጠሉ ኢትዮጵያውያኖች ከአራቱም የአገሪቱ አቅጣጫ ተሰባስበው የነፃነት መጽሐፍ የጻፉበት ቢነበብ ቢነበብ የማያልቅ የድል ድርሰት መጽሐፍ ነው። ድል ለኢትዮጵያ ሕዝብ። እሱ ማን ነው? እሱ ታላቅ የነበረ ኢትዮጵያዊ ነው። የሸዋ ንጉሥ ተብሎም የተጠራ ኢትዮጵያን አንድ አድርጎ ቴክኖሎጂን ወደ አንዲት አገሩም ያስገባ ተወዳጅ ንጉሥም ነበረ። በዓለም ላይ ላሉ ጥቁሮች የነፃነት ችቦ የለኮሰ አፍሪካኖችንና ከመላው ዓለም ያሉ ጥቁሮችን አንገታቸውን ቀና አድርገው እንዲሄዱ ያደረገ ንጉሠ ነገሥት ሆኖ የኖረ ነበር። እሱነቱን ለማይወዱት መድኃኒትም ጭምር ነበር። ለኢትዮጵያውያን ለጸረ ቀኝ አገዛዝ ተጋድሎ ሕያው ታሪክ የሰራ ቆራጥ መሪ ነበር። የጥቁሮችን ተጋድሎ በደማቅ ቀለም የጻፈ፣ ጽፎ ያልጻፈ ማለፍ የቻለ የአቢሲኒያ መኩሪያም ነበር። እሱ የኢትዮጵያን የቁርጥ ቀን ልጅ መተኪያ ያልተገኘለት የማይገኝለትም ንጉሥ ነበር። በኋላ ቀር መሳሪያ ዘመናዊ መሳሪያ ታጥቆ የመጣን ጠላት መግቢያ መውጫ ቀዳዳ ያሳጣ ቆራጥ ኢትዮጵያዊ ነበር። ቆራጥ አርበኞችን ከጎኑ አሰልፎ ልበ አስከትሎ ለሀገራቸው ቀና አስተሳሰብ ያላቸውን አስተባብሮ በእቴጌ ጣይቱ ምክርና ብልሃት እየታገዘ የኢትዮጵያን ጠላቶች የሴረኞችን መረብ የበጣጠሰ የቁርጥ ቀን ልጅ ነበር። ማንም ወደደ ጠላ እሱ የአበሻ መድኃኒት ነበር። እሱ ስሙ ምኒልክ ነው። ክብርና ሞገስ ይቺን አገር ላስረከቡን አባቶቻችን ይሁን። ድል ለኢትዮጵያ ሕዝብ። አመሰግናለሁ።